ዞኑ በበጀት ዓመቱ ከ3 ቢሊዮን 232 ሚሊዮን ብር በላይ መሰብሰብ መቻሉን የጉራጌ ዞን ገቢዎች መምሪያ ገለጸ። ካገኙት ገቢ ግብርን በወቅቱና በታማኝነት በመክፈል በከተማው ልማትና እድገት ላይ የበኩላቸውን ድርሻ እንደሚወጡ በወልቂጤ ከተማ ያነጋገርናቸው ግብር ከፋዮች ተናገሩ። ጉራጌ ዞን ገቢዎች መምሪያ ኃላፊ አቶ ሚኖር ሀያቱ የበጀት ዓመቱ እቅድ አፈጻጸም አስመልክቶ እንዳሉት፣ በበጀት ዓመቱ ከመደበኛና ከማዘጋጃ ቤታዊ አገልግሎት 3 ቢሊዮን 672 ሚሊዮን 186772 ብር ለመሰብሰብ ታቅዶ በእስካሁኑ 3 ቢሊዮን 232 ሚሊዮን 25404 ብር መሰብሰብ ተችሏል። አፈጻጸሙ የተሻለ እንዲሆን የታክስ መሰረት ማስፋት፣ አዳዲስ ግብር ከፋዮች ወደ ግብር ማዕቀፍ ማስገባት፣ የግንዛቤ ስራ፣ የገጠር መሬት አዋጅ ግብር አሰባሰብ፣ የታክስ ሕግ ተገዥነት ስራና የፊት አመራሩና የባለድርሻ አካላት ቅንጅታዊ አሰራር ከፍተኛ እንደነበርም ተናግሯል።
በ2017 በጀት ዓመት ላይ ካቀድነው እቅድ አንጻር በርካታ fiscal ስራዎች ተሰርተዋል። የገቢ የማስፋት ስራ፣ በተለይ የገቢ መሰረት ማስፋት ስራዎች በስፋት የተሰሩበት አመት ነበር። የህግ ማስከበር ስራ በስፋት የተሰሩበት ሂደት ነበር። በተለይ የታክስ ህግ ተገዥነትን ለማስፋት በርካታ ስራዎች ሰርተናል። በዚህ መሰረት በበጀት ዓመቱ በመደበኛ ገቢ ብር 3 ቢሊዮን 97 ሚሊዮን 517,348 ብር ለመሰብሰብ አቅደን ወደ ስራ ገብተን ነበር። 2 ቢሊዮን 752 ሚሊዮን 224,636፣ የእቅዱ 89% ማሳካት የተቻለበት ሂደት ነው ያለው። ከማዘጋጃ ገቢ አንጻር በበጀት ዓመቱ 574 ሚሊዮን 669,428 ለመሰብሰብ አቅደን ወደ ስራ ገብተን ነበር። ከማዘጋጃ አንጻር 479 ሚሊዮን 800,768፣ የእቅዱ 83.5% ማሳካት የተቻለበት ሂደት ነው ያለው። በጥቅሉ ያው ገቢ ሲባል የመደበኛም የማዘጋጃም ገቢ ነው። ዞሮ ዞሮ በዛ ደረጃ 3.6 ቢሊዮን ወይም 3 ቢሊዮን 672 ሚሊዮን 186,772 ብር ለመሰብሰብ አቅደን 3 ቢሊዮን 232 ሚሊዮን 025,404 ብር፣ የእቅዱ 88% ማሳካት የተቻለበት ሂደት አለ። ማጠቃለያ ላይ ማስተካከያ ሊኖር ይችላል። ከዚህ በላይ የሚጨምሩ ነገሮች ይኖራሉ። ግን ደግሞ በዚህ ደረጃ በተለይ የበጀት ዓመቱ መጀመሪያ ወራቶች አካባቢ የነበሩብን መዘናጋቶች ለማካካስ ከግማሽ ዓመት ወዲህ ርብርብ ያደረግንበት ሂደት ነበረና ፊት ጊዜ ካነሳሁት የታክስ መሰረት ከማስፋት ጋር ሰፊ ስራ ተሰርተዋል። ወደ ግብር ማዕቀፍ መግባት የሚገባቸው ግብር ከፋዮች ጠራርገን ወደ ግብር ማዕቀፍ እንዲገቡ አድርገናል። ከ2400 በላይ ግብር ከፋዮችን በአዲስ ምዝገባ እንዲካተቱ የተደረገበት ሂደት ነበር።
ከዚህም ባለፈ በበጀት ዓመቱ ግብር ከፋዩ ለታክስ ሕግ ተገዢ ያለመሆን፣ ግብይት በደረሰኝ ያለመፈጸምና በሐሰተኛ ደረሰኝ ማቀናነስ ተግዳሮት እንደነበሩ ያነሱት ኃላፊው፣ የታክስ ሕግ ተገዢነት በተላለፉ 122 ግብር ከፋዮች ላይ እያንዳንዳቸው 50 ሺህ ብር መቅጣት ተችሏልም ነው ያሉት። ከዚህም ባሻገር በዞኑ 17066 የደረጃ ሐ ግብር ከፋዮች መኖራቸውን አንስተው በእስካሁኑ 16,881 ግብር ከፋዮች ግብራቸውን በመክፈል ከእነዚህም 81 ሚሊዮን 96,663 ብር መሰብሰብ መቻሉንም ገልጸዋል። ለዚህም መሳካት በአንድ ማዕከል አገልግሎት መስጠት፣ ቀልጣፋ አገልግሎት መሰጠቱ፣ የመረጃ አሰባሰብ ስራ መሰራቱ፣ ከግብር ከፋዮችና ከባለድርሻ አካላት ጋር በተሰሩ የመግባባት ስራና በቴሌ ብር እንዲከፍሉ በመደረጉ መሆኑን አመላክተዋል። በዞኑ 497 የደረጃ ለ እና 940 የደረጃ ሀሌቷ ግብር ከፋዮች መኖራቸውን አንስተው ሁሉም ግብር ከፋዮች ካገኙት ገቢ በወቅቱና በታማኝነት ግብራቸውን አሳውቀው እንዲከፍሉም ጥሪ አቅርበዋል።
2018 የበጀት ዓመት የገቢ ስራ ለመጀመር መጀመሪያ የቅድመ ዝግጅት ስራዎች መሰራት አለባቸው። ከማህበረሰቡ ከንግዱ ማህበረሰብ ጋር ተግባቦት መፍጠር ያስፈልጋል። ባለድርሻ አካላትን ማሳተፍ ያስፈልጋል። የመረጃ ማጥራት ስራ፣ እነዚህ ሶስት ቁልፍ ጉዳዮች መቼ ነው የሚሰሩት? ሐምሌ ሰኔ ወር ላይ ነው የሚሰሩት።
ወይንም በ2017 በጀት ዓመት ነው የሚሰሩት። ከዚህ አንጻር የባለድርሻ መድረክ ዞን ማዕከልን ጨምሮ በ16 መዋቅር አጋዥ የሆኑ ተቋማቶች ሰብሰብ አድርገን ከጸጥታ መዋቅር ጋር፣ ከንግድ መዋቅር ጋር፣ ከፋይናንስ ጋር፣ ከማዘጋጃ ጋር መሰል ባለድርሻ አካላቶች ጋር የተግባቦት ስራ መድረክ ፈጥረን በደንብ ተግባብተናል። የንግዱ ማህበረሰብ ጋር የፊት ለፊት የተግባቦት ስራ ፈጥረናል። መረጃ የማጥራት ስራም ሰርተናል። በዚህ መረጃ በዚህ በክረምቱ ስራ 18,505 ግብር ከፋዮችን ግብራቸውን መክፈል አለባቸው ብለን መረጃ ለይተናል ማለት ነው። ስለዚህ ይህን የቅድመ ዝግጅት ስራ ከሰራን በኋላ ወደ ስራ ገብተናል። በአጭር ጊዜ ደግሞ ቀልጣፋ አገልግሎት መስጠት አለብን በሚል ስራው ለመስራት ጀምረን በደረጃ ሐመሩሃዎች 17,066 ናቸው እስካሁን የከፈሉት ወይንም እስከ አምስት አጠቃለው ግብራቸው የከፈሉት 16,881 ግብር ከፋዮች ግብራቸውን አጠቃለው ከፍለዋል። 99% ግብራቸውን አጠቃለው የከፈሉበት ሂደት አለ። ዘንድሮ በተለየ መልኩ በጥራትም በፍጥነትም መሰራት አለበት ነው ያልነው። አንድም ግብር ከፋይ ሳይከፍል ጊዜው ሊያልፍ አይገባም፣ ያላስፈላጊ ወለድ ውስጥ ቅጣት ውስጥ ሊገባ አይገባም ብለን በዚህ መሰረት ባስቀመጥነው መሰረት ነው። ከነዚህ ግብር ከፋዮች በአጠቃላይ የተሰበሰበው ሀብት 81 ሚሊዮን 096,663 ሀብት ተሰብስበዋል። ካቀድነው በላይ ነው የሰበሰብነው። አንዱ በጥራት ይሰብሰብ ብለን ስንል ምንም ይሾልክ ሰው እንዳይኖር አድርጎ ለመስራት የተሞከረበት ሂደት ስለነበረ ነው። ስለዚህ ደረጃ ሐመሩሃ ቀልጣፋ አገልግሎት በመስጠት በአንድ ማዕከል ደግሞ እንዲገለገሉ በማድረግ በተቻለ መጠን በቴሌ ብር እንዲከፍሉ በማድረግ ስራ እየተሰራበት ሂደት አለ።
አቶ ዘላለም ታመነ፣ ወይዘሮ አልማዝ ወርጌሳና አቶ ነጋ በቀና በወልቂጤ ከተማ አግኝተን ያነጋገርናቸው ግብር ከፋይ ሲሆኑ ግብር በወቅቱና በታማኝነት በመክፈላቸው እውቅና እንዳገኙ አንስተው ይህም ለቀጣይ መነሳሳት እንደሚፈጥርባቸውም ተናግረዋል። ግብር መክፈል ግዴታም ጭምር ነው ያሉት ግብር ከፋዮቹ የከፈልነው ግብር መልሶ ለራሳችን መሰረተ ልማት ይዘረጉበታል ብለው ይህም በከተማው እየተከናወኑ ያሉ የልማት ስራዎች ማሳያዎች ናቸውም ብለዋል። ግብር ከፋዮቹ አክለውም በቀጣይም ካገኙት ገቢ ግብር በወቅቱና በታማኝነት በመክፈል በከተማው ልማትና እድገት ላይ የበኩላቸውን ድርሻ እንደሚወጡም ተናግረዋል።
ግብር አከፋፈሉ በጣም ጥሩና ደስ በሚል ድባብ የመንግስት አመራር ባሉበት ብዙ ማህበረሰብ የወልቂጤ ከተማ ነዋሪዎች በተገኙበት ግብራችንን ቅድመ ክፍያ በመክፈል አመራሩ ባለበት መንግስትም ደግሞ ተገቢውን ሽልማት ለኛ ሰጥቷል። አንድ ሀገር የሚለማው በግብር እንደሆነ ይታወቃል። ግብር ደግሞ የሀገራችን የጀርባ አጥንት ነውና ብዙ መሰረተ ልማቶች የሚሰሩት በግብር ነው። እነዚህም ደግሞ ቅድመ ክፍያ የምናደርጋቸው ከመንግስት ጎን ቆመን ነገሮችን የምናሳካበት ነው። ግብር የማንኛውም የኢትዮጵያ የዜጋ ግዴታ ውዴታ እንደሆነ ማወቅም ማመንም አለበት። ስለዛ ግብር የሚያስፈልገው አንደኛ ለራሱ ነው። እኔ ግብር የምከፍለው ለራሴ ነው። ለምሳሌ መሰረተ ልማቶችን እንደተባለው መንገድ ሊሆን ይችላል፣ ጤና ሊሆን ይችላል፣ ውሃ ሊሆን ይችላል። ብዙ ያልጠቀስኳቸው ነገሮች ብዙ የሚጠቀሱ ነገሮች እንዳሉ ከትንሹ በጥቂቱ እነዚህ ነገሮች መሰረተ ልማቶች የሚውሉት ግብር በሚከፈለው ማህበረሰቡ እጁን በሚዘረጋበት እንደሆነ ይታወቃል። ስለዛ ይሄንኑ ቅድሚያ የራሴን ኃላፊነት ተወጥቻለሁ። አሁን ቅስቀሳ አያስፈልግም ብዬ አስባለሁ። ለምን ቅድም እንደጠቀስኩትም ግብሩ የሚከፈለው የት ገባ ከሚባል ልማቱ ይሄው እየወጣ ነው። ልማቱ ራሱ እየተናገረ ነው። ልማቱ ራሱ ክፈሉ እያለ ነው። ቅስቀሳ ያስፈልጋል ብዬ ከእንግዲህ በኋላ አልጠብቅም። ለምን እየተሰራ ያለው ነገር መሰረተ ልማት ተጨባጭ ነገር ስላለ፣ ስለዛ የማይከፍሉ ሰዎች ግብራቸውን ግዴታቸውን መወጣት እንዳለባቸው በዚህ አጋጣሚ ማሳሰብ እፈልጋለሁ።
ደስ ይላል። ድሮ ምንድን ስታዲየም ሰፈር እንሄዳለን፣ ከዛ መዘጋጃ ላይ ሂዱ እንባላለን። አሁን ግን እዚህ ጋር አንዱን ጨርሰን እዚህ ጋር ገብረን እዚህ ጋር ጸድቆልን በሰላም ወደ ቤታችን እንሄዳለን። የድሮ በጣም አስቸጋሪ ነው፣ እንለፋ ነበር። አሁን ደስ ይላል። መስተንግዷቸው በጣም ደስ ይላል።
በመክፈልሽ ምን አይነት ስሜት ተሰማሽ?
ለመንግስት ግብር ሰርተህ ግብር መገበር ደስተኛ ያደርገኛል። ተሽሎክልኬ በዚህ ዘግቼ በዚህ ደብቄ አይደለም፣ ያለኝን ፊት ለፊት አድርጌ እገብራለሁ። አዎ።
እርስዎ የሚከፍሉት ግብር ለምን ዓላማ እንደሚውል ያውቃሉ?
ለከተማችን እድገት፣ ለከተማችን ውበት ግብር በመክፈላችን ደግሞ ያው አሁን ውጤቱን እያየን ነው። ምንድነው የምትሉት? ኮሪደር ከተማችን በአዲስ አበባ ባልተናነሰ አምሮ ደምቆ አይተናል። በምንድነው? በትክክል ግብር በመክፈላቸው። ግብር በመክፈላቸው ለልጆቻቸው ትምህርት ቤት ይከፈታል። ለልጆቻቸው ሩቅ ቦታ አይሄዱም። በሚማሩበት ጊዜ የተሟላ መጽሐፍ ምን ያገኛሉ እላለሁ። ግብር በመክፈላችን ውሃ ባልነበረ ሰዓት ውሃ ይሰራል፣ ይስተካከላል። መብራት አንዱ ፖል እዚህ ጋር ቢወድቅ እኔ ሄጄ አላሰራውም። ያ መንግስት ከግብር ከምን የሰበሰበውን ያሰራበታል። እናድጋለን፣ እንለማለን። ግብር ባይከፈል መብራት ይጠፋል። ይሄንም በመብራት ነው የምሰራው። መብራት ካላገኘው ደግሞ እኔም ስራዬን አቆማለሁ።
ግብር አከፋፈሉ በጣም አሪፍ ነበረ። ዘንድሮ ደግሞ ከሌላ ጊዜ ደግሞ በተሻለ ነበረ። ምክንያቱም ደግሞ ሌላ ጊዜ እስከ 30 ቀን ይቆይ ነበረ። ዘንድሮ ግን በተሻለ ሁኔታ ደግሞ በ5 ቀን እንዲጠናቀቅ የሚል ነገር ደግሞ በጣም አሪፍ ነበር። በጣም ደስ ይል ነበረ። አዎ፣ ግብር ማለት አንዳንድ ሰው እንደ ዕዳ ነው የሚያየው። ዕዳ ሳይሆን ግዴታችን በውዴታ የምንከፍለው ነገር ነው። ለሀገራችን ለማልማት ለሚፈጠሩ ነገሮች ደግሞ ያው ከራሳችን ወደ ራሳችን ስለሆነ ደግሞ ያ ነገር ደግሞ ቀድመን ብንከፍል ደግሞ አንደኛ ከውጣ ውረድ እንድናለን፣ ሁለተኛ ደግሞ ከሚመጣብን ችግሮች ደግሞ እንድናለን። የሰራውን ደግሞ ከተማችን ለማሳደግ እስካሁን ድረስ ደግሞ ግዴታችንን በጊዜ ብንወጣ ደግሞ መልካም ነው ብዬ ነው የማስበው። ለከተማው ደግሞ ግዴታ ነው። አሁን ቢያንስ እኛ በውዴታ የምንከፍለው ነገር ደግሞ ለከተማችን ለማሳደጊያ ለከተማችን እድገት እስካሁን ድረስ ደግሞ ፈጠን ብለን ብንከፍል የተሻለ ነው የሚል ነው።